በለንደን ደርቢ ጨዋታ አርሰናል ከቼልሲ በኤምሬትስ ይጫወታሉ። ይህ ጨዋታ ለአርሰናል ወሳኝ ምዕራፍ የደረሰበት ሰዓት ስለሆነ ይህንንም ጨዋታ የማሸነፍ ግዴታ ውስጥ ይገባል። ቼልሲዎች ይህን ጨዋታ በቀላሉ ይመለከቱታል ተብሎ አይጠበቅም። ቼልሲዎችም ባለፉት ከአርሰናል ጋር በሜዳቸው 2-0 ሲመሩ ቆይተው ጨዋታውን በአቻ ውጤት ወጥተዋል። ይህም ጨዋታ ለአርሰናል ከባድ እንደሚሆንበት ይጠበቃል። ቼልሲዎችም በዚህ የውድድር ዓመት ብዙ ውጤታማም ባይሆኑም ግን ለትላልቅ ክለቦች ግን ፈተና ሲሆኑ ታይተዋል። ያለፉትንም የእንግሊዝ ፕሪሚየር ሊግ ጨዋታ ከኤቨርተን ጋር ባደረገው ጨዋታ 6-0 በሆነ ውጤት አሸንፈዋል። በአንጻሩም አርሰናል ባለፉት ሳምንት ከወልቭስ ጋር ባደረገው ጨዋታ 2-0 በሆነ ውጤት አሸንፏል። ሚኬል አርቴታም እንዲህ ሲል ተናግሯል። አሁን ላይ ትልቅ ጨዋታ አለን። እሱም ጨዋታ የለንደን ደርቢ ጨዋታ ነው። ይህም በሜዳችን በደጋፊዎቻችን ፊት እናደርጋለን። እነሱም ሰዎች ከሚገምቷቸው በላይ አሪፍ እየሰሩ ነው። የነገውንም ጨዋታ ከባድ ይሆናል። የቼልሲው አሰልጣኝ እንዲህ ሲል ተናግሯል። ፓልመር ባይኖርም አርሰናልን እናሸንፋለን ብሏል። ጨዋታው ምሽት 4 ሰዓት ላይ ይደረጋል። የጨዋታውም ስታዲየም ኤምሬትስ ነው። የመሃል ዳኛውም ሳይመን ሁፐር ነው። የቡድን ዜና በቼልሲ በኩል ንኩንኩ፣ ሳንቼስ፣ ቺልዌል፣ ማሎ ጉስቶ፣ ኮል ፓልመር፣ ኮልዊል፣ ፎፋና፣ ጄምስ፣ ላቪያ እነዚህ ተጫዋቾች በጉዳት ዝርዝር ውስጥ ተካተዋል። ለአርሰናሉም ጨዋታ እንደማይደርሱ ተረጋግጧል። ዋነኛው ለቼልሲ መጥፎ ዜና የነበረው የኮል ፓልመር ጉዳት ነው። በአርሰናል በኩልም ሁሉም ተጫዋቾች በጥሩ ጤንነት ላይ ይገኛሉ። ቲምበር ለቼልሲው ጨዋታ ለአርሰናል ስብስብ ውስጥ ይካተታል ተብሎ ይጠበቃል። የአርሰናል ግምታዊ አሰላለፍ ዋይት፣ ሳሊባ፣ ገብርኤል ማጋሌሽ፣ አሌክሳንደር ዚንቼንኮ፣ ኦዴጋርድ፣ ጆርጂኒዮ፣ ራይስ፣ ሳካ፣ ሃቨርት፣ ማርቲኔሊ። በቼልሲ በኩልም ግምታዊ አሰላለፉ ዲሳሲ፣ ቻሎባ፣ ሲልቫ፣ ኩኩሬላ፣ ካሴዶ፣ ኢንዞ፣ ማዱዌኬ፣ ጋላገር፣ ሞድሪክ፣ ጃክሰን ይሰለፋሉ ተብሎ ይጠበቃል። ይህም ጨዋታ ለአርሰናልም ሆነ ለቼልሲ ትልቅ ትርጉም ያለው ታሪካዊው የለንደን ደርቢ ጨዋታ ነው። አርሰናል በሊጉ ሰንጠረዥ ላይ አንደኛ ላይ ይገኛል። ሲቲም አንድ ቀሪ ጨዋታ እየቀረው ማለት ነው። ቼልሲም በአንጻሩ በ47 ነጥብ ዘጠነኛ ላይ ይገኛል። አርሰናል ከቼልሲ ያለፉት ሶስት ጨዋታዎችን ብንመለከት አርሰናል ሁለቱን ሲያሸንፍ አንዱን በአቻ ውጤት አጠናቋል። ይህ ተጠባቂ ጨዋታ ማን የሚያሸንፍ ይመስላችኋል? ግምታችሁንና አስተያየታችሁን comment ላይ አስቀምጡልኝ። ይመቻችሁ።